ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ቸሩ አምላክ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ኃይለ ቃል ነበልባል ከሐመልማል፣ ሐመልማል ከነበልባል በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ጥበቡን እንዲያድለኝ የቃሉንም ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር በዚህ መቅደስ የራሱን ወሬ የሚያወራ ሰው ከቶ አይሰማ፣ በእግዚአብሔር የተጠላ ነውና። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ነበልባል ከሐመልማል፣ ሐመልማል ከነበልባል። ይህ በኮሬብ ምድር በሲና ተራራ የታየ ድንቅ ራእይ ነው። ራእዩ ምሳሌ ነው። ምሳሌነቱም ለኋላ ዘመን ነው። ለጊዜውም ትርጉም አለው። ይህ የሆነው የአማቱን የዮቶርን በጎች ሲጠብቅ የነበረ፣ በምድያም ምድር የነበረ፣ በኢትዮጵያ የኖረ የሊቀ ነቢያት የሙሴን ታሪክ የሚያይ ነው። የሙሴ ንግግር ከመልአኩ ጋር፣ የሙሴ ንግግር ከእግዚአብሔር ጋር። ይህ የምንማርበት ታሪክ የተጻፈው በኦሪት ዘጸአት ምዕራፍ 3 ላይ ነው። ከዛ በፊት ግን ይህ ራእይ ምንድነው? ይህ ምሳሌ ምንድነው? በምሳሌ ተነግሯል። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በምሳሌ ያስተምር ነበረ። ፈሪሳውያንና ሰዱቃውያን ምሳሌ አይወዱም። ጌታችን ደግሞ በምሳሌ ያስተምራል። ቀድሞ ትንቢት ተነግሯል። በልበ አምላክ ዳዊት መዝሙር 77 ቁጥር 2 ላይ አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ የተሰወረውን ትንቢት እገልጣለሁ የሚል ቃል አለ። ሁላችሁ ከኔ ቀጥላችሁ ተናገሩ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ የተሰወረውን ትንቢት እገልጣለሁ። ለተናገራችሁ እግዚአብሔር ድንቁን ያርግላችሁ፣ ላልተናገራችሁ አንደበታችሁን ከዲያብሎስ እስራት ይፍታ። አሜን ላላችሁ አሜን ይሁን። አሜን ላላችሁ በጭንቅ አሜን ከማለት ዛሬ አሜን በሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ የተሰወረውን ትንቢት እገልጣለሁ። ስለዚህም በማቴዎስ ወንጌል ምዕራፍ 13 ቁጥር 34 እና ቁጥር 35 ላይ፣ የማቴዎስ ወንጌል ምዕራፍ 13 ቁጥር 34 እና ቁጥር 35 ላይ እንዲህ የሚል ቃል ተጽፏል። እነሆ በምሳሌ አስተምራችኋለሁ፣ ያለ ምሳሌም አልተናገራቸውም፣ በልበ አምላክ ዳዊት እንደተነገረ ይላል። በማርቆስ ወንጌል ምዕራፍ 4 ቁጥር 33 ላይ፣ በማርቆስ ወንጌል ምዕራፍ 4 ቁጥር 33 ላይ ሶስት ነገሮች ይነግረናል። ሶስት ነገሮች። አንደኛ፣ የሚችሉትን ያህል በምሳሌ ያስተምራቸዋል። እንደ አቅማቸው በምሳሌ ያስተምራቸዋል። ሁለት፣ ያለ ምሳሌ አላስተማራቸውም። ሶስት፣ ያንን ምሳሌ ለደቀ መዛሙርቱ ለብቻቸው ይተረጉምላቸው ነበረ። ከኔ ቀጥላችሁ ሁላችሁም ተናገሩ። አንድ፣ እንደ ችሎታቸው በምሳሌ ያስተምራቸው ነበር። ሁለት፣ ያለ ምሳሌ አያስተምርም ነበረ። ሶስት፣ ለደቀ መዛሙርቱ ለብቻቸው ይተረጉምላቸው ነበር። ለብቻቸው ይተረጉምላቸው ነበር የሚለውን ብቻ ድገሙት። ለብቻቸው ይተረጉምላቸው ነበር። ያ ትርጉም የት ነው ያለው? ያ ለብቻቸው ሲተረጉምላቸው ያለው ትርጉም የት ነው ያለው? ክብር ምስጋና ይግባውና በቅድስት ቤተክርስቲያናችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከሐዋርያት ጀምሮ ለሊቃውንቱ፣ ከሊቃውንቱ ጀምሮ ለምሁራኑ፣ ዛሬም ድረስ በሊቃውንቱ እየመጣ አንድም እየተባለ አንድምታ እየተባለ የሚተረጎመው ትርጉም በጠቅላላ ከዛ ከነቢያት ኋላም ከሐዋርያት ከኢየሱስ ክርስቶስ የመጣው ትምህርት ነው። በዚች እምነት ውስጥ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ለምሳሌ ሐመልማል ከነበልባል፣ ነበልባል ከሐመልማል የሚለውን ሚስጥር ስንመለከት ከላይ ጀምሮ የተነገረ ነው። በረከቱ ይደርብንና ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ቁጥር 2 ላይ፣ ዕብራውያን ምዕራፍ 11 ቁጥር 1 ቁጥር 2 ላይ ምንድን ነው የሚለው? ቅዱሱ የተባረከው ሐዋርያ ጳውሎስ እግዚአብሔር አምላክ አስቀድሞ በነቢያት ነገረን ይላል። በተለይ ቁጥር 1 ላይ ዕብራውያን 11፣ ዕብራውያን 1፣ ዕብራውያን 1 ቁጥር 1፣ ዕብራውያን 11 ቁጥር 1 ስለ እምነት ሰማያት ሁሉ በእግዚአብሔር እንደጸኑ እናምናለን ብሎ የሚያመጣው ነው። ዕብራውያን ምዕራፍ 1 ቁጥር 1 ደግሞ ምን ይላል? እግዚአብሔር አስቀድሞ በነቢያት ነገረን ይላል። ይህንንም ቃል ደግማችሁ ትናገራላችሁ። እግዚአብሔር አስቀድሞ በነቢያት ነገረን በብዙ ምሳሌ፣ በብዙ አብነት፣ በብዙ መርገፍ። ክብር ምስጋና ለስሙ ይድረሰው። ይህን የነገረን በነቢያት ኋላም በልጁ ያዳነን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ሁላችንም እናመሰግነዋለን። ክብር ምስጋናም ለሥላሴ ይድረስ። እግዚአብሔር ስሙ የተመሰገነ ይሁን። መልካም። ስለዚህ አንደኛ በምሳሌ አስተምሯል። ሁለት ያለ ምሳሌ አላስተማረም። ሶስት እንደ አቅማቸው በምሳሌ ነግሯቸዋል። አራት ያለ ምሳሌ አላስተምርም ብሏል። ስለዚህ ይሄ ሐሳብ ፈሪሳውያኑ ደስ አይላቸውም። በተለይ አሁን ማቴዎስ 13 ላይ በጣም ብዙ ምሳሌ፣ እንዲህ ብሎ ምሳሌ ነገራቸው፣ እንዲህ ብሎ ምሳሌ ነገራቸው፣ እንዲህ ብሎ ምሳሌ ነገራቸው ይላል። መጀመሪያ ኦርቶዶክስ እውቀት ይጠይቃል። ይህን መጀመሪያ ማመን አለባችሁ። እውቀት የዓለማዊ እውቀቱን አይደለም። እሱንም እወቁት፣ ፊዚክሱን፣ ባዮሎጂውን፣ ኬሚስትሩን፣ ሁሉንም social science ኡንም እወቁት፣ ንግዱንም እወቁት፣ ግብርናውንም እወቁት። እሱ አይደለም። ሃይማኖት ማወቅ አለብን። መጽሐፍ ቅዱስ ማወቅ አለብን። መጽሐፍ ቅዱስን ያላወቀ ኦርቶዶክስ ኦርቶዶክስ አይባልም። መጽሐፍ ቅዱስን የማያነብ ኦርቶዶክስ ኦርቶዶክስ አይባልም። የጥንት አባቶቻችን ይሄን መጽሐፍ ቅዱስ በተለያየ መልክ ያነቡታል። ውዳሴ ማርያም ላይ ያነቡታል። በዳዊት ሙሉን የመጽሐፍ ቅዱስ አንዱን ክፍል ዳዊትን ይጸልያሉ። የማይጸልይ ኦርቶዶክሳዊ የለም። ያ ማለት እኮ ያነባሉ በጠዋት ተነስተው።
አሁን ነው አንተ የመጣኸው። መጽሐፍ ቅዱስ ገልጠህ ለእጅህ allergic የሆነብህ የሆነብሽ አሁን ነው የመጣችሁት። የስምንተኛው ሺህ ትውልድ እናንተ ናችሁ። በዚህ ትውልድ ውስጥም ደግሞ ድኖ በጸሎት ጸንቶ፣ በምጽዋት ጸንቶ፣ በስግደት ጸንቶ የሚኖረውን ደግሞ እንደ ሎጥ በእጁ እየያዘ በሚካኤል እጅ ያወጣዋል ከመከራ። ያውጣችሁ ከመከራ፣ ይሰውራችሁ ከፈተና። የእግዚአብሔር ልጆች ኦርቶዶክሳውያን መጽሐፍ ቅዱስ አዋቂ ናቸው። እንደ ሌላ እምነት እንደ ጴንጤ አንድ ጥቅስ ይዞ ኦርቶዶክስ ወዲና ወዲህ አይንገላታም። እንደ አሪዮስ፣ ያን የጀመረው አንዱ አሪዮስ ነው። አሪዮስ ምሳሌ 8:22ን አነበበና ጥበብ የመንገዱ መጀመሪያ ያደረገኝ አለ። ከዛ በኋላ ወልድ ፍጡር በመለኮቱ ብሎ ወደማይሆን ነገር ገባ። የኛ ግን ምን ይላል? መጽሐፍን እምጥንታ እስተ ፍጻሜታ። አንድ መጽሐፍ አንድ ሰው ሲያነብ ከመጀመሪያው እስከ መጨረሻው ማንበብ አለበት። ኦርቶዶክስ አንባቢ ነው። አሁን ያለ ትውልድ ነው አንባቢ ያልሆነው። ይሄ ትውልድ ነው እጉልት የተባለው። ይሄ ዘመን ነው ክፉ ዘመን የተባለው። በዚህ ውስጥ ግን እናንተ የኦርቶዶክስ ልጆች ይሄ ቃል የሚሰማችሁ ሁሉ እንደ እናቶቻችሁ እንደ አባቶቻችሁ በጠዋት ተነስታችሁ በጸሎት የምትቆሙ፣ በስግደት የምትጸኑ፣ በቅዳሴ የምትጸኑ፣ ማህሌቱን የምትወዱ፣ ሰዓታቱን የምትወዱ፣ ዘመን የማይለውጣችሁ፣ ጊዜ የማይለውጣችሁ፣ modernization የማይነካችሁ፣ globalization የማያቆሽሻችሁ፣ በአባቶቻችሁ መስመር በእናቶቻችሁ መስመር በጸኑት በነዛ አንገታቸውን ለሞት በሰጡት በሰማዕታት ደማቸውን ባፈሰሱ ኢየሱስ ክርስቶስ አምላክ ነው ባሉ የጥንት ኢትዮጵያውያን የውጭ ዓለም ሲመጣባቸው፣ ለሃይማኖት መለወጥ ሲመጣ፣ ለፈተና ሲመጣ፣ ለመግደል ሲመጣ ጸንተው የቆሙት እነሱ አይነት ሰዎች ስንሆን ዛሬም ሀገራችን የበረከት ትሆናለች። እምነታችንም በአላውያን አትደፈርም። ያንን ዘመን ያምጣልን፣ እኛንም የዛ ዘመን ሰዎች ያድርገን። ክብርና ምስጋና ለሥላሴ ይድረስ። እግዚአብሔር ከኛ ጋር ይሁንልን። ይሄ ምስጋናችን ለአባቶቻችን ጥንት ለነበሩት ነው። ዛሬ ያለው ትውልድ ግን ደካማ ነው። 5 ደቂቃ በጸሎት መቆም አትችልም። በተለይ አሁን ወጣቱ እድሜያቸው የገፋ ዘመናቸው የገፋ እድሜው ራሱ ንስሐ ሆኗቸዋል። ወጣቱ ግን ምን ላይ ነው ያለው? በምን ዘመን ላይ ነው? ምንድን ነው የሚሰማው? ምንድን ነው የሚያነበው? መጽሐፍ መግለጥ እጁ አይወድም። ኢትዮጵያ ውስጥ ሽማግሌው ሳይቀር የቲክቶክ ዝሙተኛ ሆኗል። የቲክቶክ አመንዝራ ሆኗል። በቲክቶክ ያመነዝራል፣ በአይኑ ያመነዝራል፣ በጆሮ ያመነዝራል። የሚያየው ዝሙት ነው። የሚያየው ርኩሰት ነው። ይሄ ትውልድ ቆሽሿል። መንግስተ ሰማያትንም አያይም። ዘመን ከሰጠው ዛሬ ንስሐ ገብቶ ማልቀስ አለበት። እግዚአብሔር አይዘበትበትም። ኃያል እግዚአብሔር ነውና፣ ታላቅ እግዚአብሔር ነውና ያን ታላቅነቱን ለሙሴ ገለጠለት። በብዙ ምሳሌ፣ በብዙ መርገፍ፣ በብዙ አብነት ካሳየው አንዱ ኦሪት ዘጸአት ምዕራፍ 3 ነው። ቃሉን አነበዋለሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ኦሪት ዘጸአት ምዕራፍ 3 ላይ እግዚአብሔር ሙሴን ያናገረበት ቃል እንዲህ ተጽፏል። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና በቁጥቋጦ ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምህባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። ሙሴ እንደነገረን ይህ ቃል፣ ይህ ትንቢት፣ ይህ ነገር ራእይ ስለሆነ ምሳሌው ምን እንደሆነ ልይ አለ። ሙሴ በዚህ ሰዓት ከግብፅ ተሰዶ ኢትዮጵያ የነበረበት ሰዓት ነው። ምድያም በዛ ሰዓት የኢትዮጵያ ግዛት ናት። ምድያም ከቀይ ባህር አለፍ ብሎ ወደዛኛው ማዶ ላይ ያለ ግዛትን የሚያሳይ ነው። ሙሴ የአማቱን በጎች ይጠብቅ ነበር። ለ40 ዘመን የነበረው ኢትዮጵያ ውስጥ ነው። ዛሬ እግዚአብሔር ጊዜው ደረሰና እስራኤልን ከመከራ ሊያወጣቸው ስለፈለገ ሙሴን ይጠራው ዘንድ ወደደ። ስለዚህ ለሙሴ የገለጠለት ነገር ምንድን ነው? ነበልባል ከሐመልማል፣ ሐመልማል ከነበልባል ነው። ይህ ሰዓት እግዚአብሔር እስራኤልን ከግብፅ ባርነት የሚያወጣበት ዘመን ደርሶ ነው። እግዚአብሔር ዘመን አለው። እኛ ያንን ዘመን አናቅም። ጊዜ ገቢር ለእግዚአብሔር። እግዚአብሔር የሚሰራበት ጊዜ አለ። እግዚአብሔር የሚያደርግበት ጊዜ አለ። አሁን አንዳንድ ሰዎች ምን ይላሉ? መቼ ነው የኢትዮጵያ መከራዋ የሚያበቃው? መቼ ነው መገዳደል የሚያበቃው? መቼ ነው ክፉ ሰዎች ልቦናቸው የሚቀየረው? መቼ ነው እንዲህ የሚሆነው እንላለን። መጀመሪያ እኛ አንቀየርም፣ እኛ አንለወጥም፣ እኛ አንቀደስም፣ እኛ አንባረክም። ግን ያንንም ደግሞ እናያለን። ለማንኛውም ደግሞ እግዚአብሔር የሁላችንን ልብ ቀይሮ ሰዓት ይደርስና ዘመን ይቆርጣል። ለእስራኤል በግብፅ 215 ዓመት ቆጠረ። ለእስራኤል በባቢሎን 70 ዓመት ቆጠረ። እንዲህ እያደረገ ዘመን ያመጣል። አንዳንዴም ደግሞ በምድያማውያን የደረሰውን የነጌዴዎንን ዘመን ስናይ 7 ዓመት ሙሉ አንድ ነገር ማድረግ ያልቻሉበትን ዘመን እናያለን። ከዛ በኋላ ግን እግዚአብሔር ሰዓት አለው። ለእስራኤል ዘመኑ ደረሰ። ሙሴን በራእይ ጠራው። ሙሴ ከብቶቹን እየነዳ ወደ እግዚአብሔር ተራራ አካባቢ ሲመጣ፣ የእግዚአብሔር ተራራ የሚለው ሲናን ነው። ታቦቱንም የሰጠበት በዛ ስለሆነ፣ ሙሴም እዛ ላይ ስለቆመ፣ ኤልያስም በኋላ 40 ቀንና 40 ሌሊት ተጉዞ እዛ ላይ ስለቆመ ያ ተራራ የእግዚአብሔር ተራራ ይባላል። ሙሴ በጎቹን እየነዳ ወደዛ ሲሄድ ከሰማይ እሳት ተራራው ላይ ወርዷል። ተራራው ላይ አንዲት ቅጠል አለች፣ እጽ አለች፣ ቁጥቋጦ አለ። ከዛ ውስጥ ደግሞ አንዷ የተለየች ነች። ስሟ ጳጦስ ይባላል የዚች እጽ ስም። ያ እሳት ወርዶ ጳጦስ ላይ ነው። ጳጦስ ላይ እሳት ወርዶ ተመልከቱ። ቁጥቋጦ ላይ አንዲት ቅጠል፣ አንዲት ትንሽ እጽ ላይ፣ ዛፍ ላይ እሳቱ ወርዶ የሚገርመው ራእዩ ምንድን ነው? እሳቱ ነበልባሉ ማለት ነው። ቅጠሉን አያቃጥለውም፣ ጫፎቿም አይቃጠሉም። እንደገና ደግሞ እሳቱን የዛፊቱ ቅጠል አያጠፋውም። ምክንያቱም ዛፍ በቅጠል ይጠፋል፣ እሳት በቅጠል ይጠፋል አይደል? በዛፍ ይጠፋል። አንዳንድ እሳት ሲነሳ በቅጠል ነው አይደለም የሚረበረበው? በአገር ቤት ውሃ ውድ ነው። ወተት ይሻላል። አንዳንዴ ገጠር ውስጥ እኮ ውሃ ስጠኝ ከማለት ወተት ስጠኝ ማለት ነው የሚሻለው። አንዳንድ ገጠር ውስጥ አሁን አሁን እንኳን አላውቅም። አሁን አሁን አላውቅም። ስለዚህ ሙሴ ተደንቋል። እሳቱ እንዴት ቅጠሉን አላቃጠለውም? ነበልባሉ እንዴት ሐመልማሉን አላቃጠለውም? እንደገና ደግሞ ያ ሐመልማል ቅጠሉ እንዴት እሳቱን አላጠፋውም ብሎ ሙሴ ምን አለ? ይሄ ነገር ራእይ ነው፣ ሄጄ ልይ አለው። መልአኩም ጠራውና ወደ ተራራው አቀረበው። ወደ ተራራው ሲቀርብ እግዚአብሔር አናገረው። እግዚአብሔር ደግሞ ሲያናገረው መጀመሪያ ያለው ምንድን ነው? የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውጣ አለው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ስርዓት የሚፈጸመው አሁን በእኔና በእናንተ የሙሴ ልጆች ነው። ሙሴ ጫማውን አወለቀ፣ ኢያሱ ጫማውን አወለቀ። እኛ ኦርቶዶክሳውያን ወደ እግዚአብሔር መቅደስ ስንገባ ጫማ የምናወልቅበትም ምስጢሩ ይሄ ነው። የእግዚአብሔር ሕግ የሚፈጸምባት ቅድስት ቤተ ክርስቲያን በዚች እምነት ውስጥ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ሙሴም ጫማውን አወለቀ። ከዛ በኋላ እግዚአብሔር ምን አለው? የአባትህ አምላክ እኔ ነኝ አለው። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የማ አምላክ እኔ ነኝ? የአባትህ አምላክ። አንድ ጥያቄ ልጠይቅ። እናንተ ኦርቶዶክሳውያን ናችሁ ሁላችሁም። ይህን ጥያቄ በኦርቶዶክስ ቤተክርስቲያን ልጠይቅ። ከዛ ይህን ጥያቄ ኢትዮጵያ ውስጥ የሌላ እምነት ተከታዮች ቤት ሄጄ ደግሞ ልጠይቅ። ተመሳሳይ ጥያቄ። ኦርቶዶክሳውያን እናንተን አሁን ኦርቶዶክሶች ክርስቲያኖች ይሄን መልስ መልሱልኝ። አባታችሁ ክርስቲያን ነበር? አባቶቻችሁ ክርስቲያን ነበሩ? እናቶቻችሁ ክርስቲያን ነበሩ? አያቶቻችሁ ክርስቲያኖች ነበሩ? ቅድመ አያቶቻችሁ ክርስቲያኖች ነበሩ? ወደዛ እየሄዳችሁ ምንጅላቶቻችሁ ክርስቲያኖች ነበሩ? ናቸው አይደሉም?
ናቸው የምትሉ ስጡኝ ምልክት በእጃችሁ። አባቶቻችን እናቶቻችን ክርስቲያን ነበሩ የምትሉኝ ምልክት ስጡኝ። ኦርቶዶክስ ነበሩ የምትሉኝ፣ ኦርቶዶክስ ነበሩ ክርስቲያን ነበሩ የምትሉ በእጆቻችሁ ሁሉ በረከቱን ይላክላችሁ። አመስግኑትና መልሱ እጃችሁን። ይሄን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። መልካም። አሁን ያለሁት ሌላ church ሄጃለሁ። ጥያቄ ልጠይቅ ነው። ተመሳሳይ ያሉት ሰዎች በጠቅላላ ሌሎች ናቸው። አሁን አንዱ church ሄድኩኝ። ወይ ቃለ ሕይወት ይሁን ወይ ሙሉ ወንጌል ሆነ ወይ መሰረተ ክርስቶስ ሆነ ወይ መካነ ኢየሱስ ሆነ ብቻ የፕሮቴስታንት አንድ church ሄድኩኝ። መጀመሪያ እናንተ እንደጠየቁ ልጠይቃችሁ። እናንተን አሁን የመጀመሪያ ኦርቶዶክሶች ናችሁ ስላችሁ መልሳችሁ ምንድን ነው? አዎ። አባቶቻችሁ ኦርቶዶክስ ናችሁ ስላችሁ መልሳችሁ ምንድን ነው? አዎ። እነሱን ሄጄ ልጠይቅ፣ ኦርቶዶክስ ናችሁ አልኳቸው። መልሳቸው ምንድን ነው? አይደለንም። አባቶቻችሁ ምንድን ናችሁ? አይ እኛ ፕሮቴስታንት ነን። በጣም ጥሩ። አባቶቻችሁስ ምን ነበሩ? አንዳንዱ ድንገት አንዳንድ እጅ ሊኖር ይችላል። አባቴ ጴንጤ ነው የሚል ድንገት። አያቶቻችሁ ብላቸው ምን ሊሉ ነው? ኦርቶዶክስ። ቅድመ አያቶቻችሁ ብላቸው ምን ሊሉ ነው? ኦርቶዶክስ። ከቤት ያልነቀላችሁ፣ ከዚህ ያልነቀላችሁ እግዚአብሔር የኦርቶዶክስ ልጆች ሆይ ክብርና ምስጋና ይግባው። የአባቶቻችን አምላክ ማለት ቀላል ነገር እንዳይመስላችሁ። የአባቶቻችን አምላክ ማለት እንዲሁ ዝም ብሎ የሚነገር አይደለም። ሙሴ ሙሴ ሆይ ና ቅረብ አለው። ሙሴም ወደ ተራራው ቀረበ። እግዚአብሔርም በእሳት ውስጥ ያናግረው ጀመረ። ሙሴ እኔ የአባትህ አምላክ የእናትህ አምላክ ነኝ። እነሆ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ገና አንተ ሳትወለድ ለአብርሃም በአራተኛው ትውልድ ልጆችህን ከግብፅ አወጣለሁ። እነሆ በያዕቆብ ይወርዳሉ በልጅ ልጅህ። ሆኖም ግን በአራተኛው ትውልድ አወጣለሁ ብዬ ነገርኳቸው። እኔ ነኝ ሙሴ፣ እግዚአብሔር ነኝ እኔ። ሰማይና ምድር የፈጠርኩ እኔ ነኝ። ማንም ሌላ የፈጠረ የለም። ምድርን የመሰረትኩ እኔ ነኝ። የሰው ልጅ ሁሉ የፈጠርኩ እኔ ነኝ። የሚታየውንም የማይታየውም የፈጠርኩ እኔ ነኝ። ሙሴ አሁንም ከግብፅ ባርነት ነፃ ማወጣችሁ እኔ ነኝ። ባህሩን እከፍለዋለሁ፣ እናንተን አሻግራለሁ፣ ፈርዖንን አሰጥመዋለሁ። አላወቀኝምና እነሆ በዘጠኝ መቅሰፍት በ10ኛ ሞተ በኩር እነሆ በስጥመት አዎ እናንተን አወጣለሁ፣ ኃይሌን እገልጣለሁ፣ አንተንም እልክሃለሁ። ያኔ ፈርተህ ነው የሸሸው። አሁን ግን በኃይል እልክሃለሁ፣ በተአምራት እልክሃለሁ። ወንድምህ አሮን ደግሞ ነቢይ ይሆንልሃል። አትፍራ፣ ሂድ፣ እስራኤልን ሕዝቤን ከመከራ አውጣ አለውና በኃይልና በግርማ ላከው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን የአባቶቻችን አምላክ። ሙሴ ፈርዖንን ፈርቶ ነበር እኮ የሸሸው። አሁን ግን ወደ ማን ሊሄድ ነው? ወደ ፈርዖን። ያኔ በስጋዊው ሸሸ። አሁን ግን መጣና እግዚአብሔር አደረበት። እግዚአብሔር ሲያድርባችሁ ፍርሃት የለም። እግዚአብሔር ሲያድርባችሁ ጭንቀት የለም። አንዳንድ ሰዎች አንዳንዴ ፍርሃት ያስጨንቃችኋል። ተኝታችሁ ትታወካላችሁ፣ ሄዳችሁም ትታወካላችሁ። ሰው መሃል ሆናችሁ ብቸኝነት ይሰማችኋል። አንዳንዴ ዝም ብሎ አልቅስ አልቅስ የሚል ስሜት ይመጣል። አንዳንዴ የባዶነት ስሜት ይመጣል። አንዳንዴ ልጆች እያላችሁ፣ አንዳንዴ ወላጅ እያላችሁ፣ አንዳንዴ ኑሯችሁ ሰምሮ ሁሉ ዝም ብሎ የሚያስጨንቃችሁ ነገር ቤታችሁ ሊከሰት ይችላል። አንዳንዴ ያጋጥማል እንደዚህ አይነት ነገር። በዛ ሰዓት ግን ምንድን ነው? እግዚአብሔር ሆይ አትተወኝ፣ የአባቶች አምላክ አትተወኝ፣ የእናቴ አምላክ አትተወኝ፣ አንተ አትተወኝ፣ ሁሉን ማድረግ የምትችል አትተወኝ በሉት። የዛን ጊዜ ይመጣና ፍሩሃን የነበራችሁን ጥቡዓን አድርጎ ልቡናችሁን ቀይሮ የሚያስጨንቀውን ከእግራችሁ በታች ጥሎ በእምነት ስትጸኑ የሚፈታተን የሰይጣን ኃይል አርቆ ልቦናችሁን ቀድሶ አይምሯችሁን ቀድሶ ሰውነታችሁን አጽንቶ ከደዌም ፈውሶ እንደገና ቀና ብዬ እንድትሄዱ አደርጋችኋለሁ ይልና ያለውን መተማመን ይመልስላችኋል። ክብርና ምስጋና ለስሙ ይድረሰው። ስሙ የዘላለም ስም ነውና ረድኤቱም የቸርነቱም ነገር ሁሉ የዘላለም ነውና በእናንተ ላይ አድሮ ይኑር። ሙሴ ያኔ ፈሪ የነበረ የሸሸው አሁን ተላከ። ለማንኛውም ያ ምሳሌ ምንድን ነው? ያ ራእይ ምንድን ነው? በሶስት ምስጢር ትርጉሙን ነግራችኋለሁ። ይሄ ትርጉም ሲወርድ ሲዋረድ የመጣ አባቶቻችን የነገሩን በእኛ በኦርቶዶክስ የሚነገረው ትርጉም ነው። የትምህርታችን ርዕስ ምን ነበረ? ነበልባል ከሐመልማል፣ ሐመልማል ከነበልባል። ድገሙት። የመጀመሪያው ነበልባል ከሐመልማል፣ ቀጥሎ ሐመልማል ከነበልባል። በግዕዝ ቃል ተጠቅመን ነው እሳት ከቅጠል፣ ቅጠል ከእሳት ማለት ነው። ምክንያቱም ቅድም ነገርኳችሁ ጳጦስን፣ ተራራው ላይ ያለችው ጳጦስ እሳት አለ። ምን ተቃጠለች? አልተቃጠለችም። እሳት ውስጥ ጠፋ? አልጠፋም። መጀመሪያ ከግብፅ አወጣችኋለሁ ስለሆነ ምሳሌው ይሄ ነው።
እሳቱ የመከራ ነው። ቅጠሉ የእስራኤላውያን ነው፣ ለእኛም ይሆናል። እሳቱ የኢትዮጵያውያን መከራ ነው፣ መከራ ነው። ቅጠሉ እናንተ ናችሁ፣ እኛ ኢትዮጵያውያን ነን። እስራኤል ነው፣ የኢትዮጵያ ሕዝብ ነው። ማንም በእግዚአብሔር የሚያምን መሆን ይችላል። ያ መከራ እንደ እሳት እስራኤልን ፈተነው፣ እስራኤልን አስጨነቀው። በግብፅ ያልደረሰባቸው መከራ የለም። ልጆቻቸውን ሳይቀር ወንድ ሲወልዱ ወዲያውኑ እንዲገደሉ ምን አይነት ክፋት እንደነበር እዩ ምድራችን ላይ። ዛሬም በእኛ ላይ ያለውን መከራ እዩት። አንዳንድ ጊዜ መጽናት የምትችሉት ዛሬ ያለውን መከራ ከደረሱ መከራዎች ጋር በመጽሐፍ ቅዱስ ውስጥ የተጻፉልን እንዴት ይህን መከራ ማለፍ እንደምንችል ነው። ፈርዖን ወንድ ሲወለድ ወዲያውኑ አንገታቸው እየተጠመዘዘ እንዲጣል ሕግ አወጣ። አዋላጆች ግብፃውያን ተሾሙ። ወንድ ሲሆን እያነቁ ይገላሉ፣ ሴት ስትሆን ይተዋታል፣ ጦርነት ስለማትገባ ብለው። በዛ ሰዓት ነበረ ከሌዊ ነገድ የሆነ አንድ ሰው ይለዋል። ከሌዊ ነገድ የሆነችን አንድ ሴት ሄዶ አገባ ይላል። ዮካብድና አንበረም ናቸው። ይሄ አዋጅ በወጣበት በዚያ ሰዓት አንድ ልጅ ወለዱ። ይሄ ልጅ ሶስተኛ ልጅ ነው። አዋጁ በወጣበት ሰዓት የተወለደው ግን እሱ ነው። ሁለት ታላላቆች አሉት፣ አሮንና ማርያም ናቸው። በዛ ሰዓት ሙሴ ተወለደ። ሙሴ ሲወለድ አንድ ድንቅ ነገር ቤቱ ውስጥ ተከሰተ። ቤቱ በብርሃን ተመላ። ብርሃኑ የሚወጣው ከሕፃኑ ግንባር ላይ ነበረ። ወተሰብሐ ገጹ ለሙሴ ይላል። የሙሴ ፊቱ አበራ ይላል። ታዲያ ይሄን እንዴት እናርግ? እንደብቀው እንዳይገደልብን አሉ። እግዚአብሔር በዚህ ሕፃን ላይ የሚሰራው ነገር ይኖራል አለ አባቱም። ቀን ቀን እህቱ ማርያም ወደ ወንዝ ዳር ቀጤማ ጋር በቅርጫት አድርጋ ያንን ሕፃን ከሩቅ እያየች ትጠብቀዋለች። ማታ ማታ ሲመሽ ቀስ ብለው ያመጡትና እያጠቡት እንዳያለቅስባቸው የፈርዖን ወታደሮች እንዳይሰሙ ተጨንቀው 3 ወር ሸሸጉት። 3 ወር። ሶስተኛ ወር ላይ ግን አንድ ነገር ተከሰተ። ማርያም በሌሊት ቅርጫቱን ይዛ ሄዳ ውሃው ዳር አስቀምጠዋለች። ድንገት የዛን ቀን የፈርዖን ልጅ ተርሙት የምትባል በእኛ በሌላ ሰፈር ይላታል ፍላቪዩስ ጆሲፈስ። ይህቺ ተርሙት የፈርዖን ልጅ ከደንገጥሮቿ ጋር ሰውነቷን ልትታጠብ፣ ልትዝናና፣ ልትዋኝ ወደዛ ወደ ውሃ ዳር ትመጣለች። ማርያም ከሩቅ ነው ተደብቃ የምታየው ወንድሟ። እነሱ ሲመጡ ደነገጠች። ሙሴን ግን እግዚአብሔር ለምክንያት ነው እንዲወለድ ያደረገው። እግዚአብሔር ምክንያት ያርጋችሁ ለደግ ነገር። ከሩቅ ሆና ተደብቃ ስታይ ተርሙት ምንድነው ያ ነገር አለች። ማርያም መደንገጥ ጀመረች። አምጡልኝ፣ ምንድን ነው? ምክንያቱም በቅርጫት ተደርጎ በፎጣ ለብሶ ነው ያለው። ከዛ በኋላ ምንድን ነው የሆነ ነገር ነው፣ ወርቅ ነው፣ ምንድን ነው አሉና አመጡት። ሲገልጡት ሕፃን ልጅ ነው፣ የ3 ወር ሕፃን ልጅ። ይሄን አንዲት እስራኤላዊት ትሆናለች። ከአዋጁ ፈርታ በቃ ከሚገደል ከሚታረድብኝ ዝም ብዬ ልጣለው ብላ ይሆናል ብላ በቃ ይሄንማ አሳድገዋለሁ፣ እኔ አሳድገዋለሁ አለች። ወዲያው ማርያም መጣች። ምን አገኛችሁ አለቻቸው። ምን አገኛችሁ? ቀስ ብላ። ከዛ ይኸው ልጅ ተገኘ አሏት። እንዴት ልታረጉት ነው ታዲያ? እንዴ ማን ያጠባላችኋል? የሆነ ሰው ልፈልግላችሁ አለቻቸው። ጥሩ እንደሱማ ከሆነ ፈልጊልን፣ አምጭልን፣ የምታጠባልን የምታሳድግልን። እንግዲህ አለች አንድ እናት ብላ እናቷን ጠርታ መጣች። ሙሴ ወደ ፈርዖን ቤት የፈርዖን የልጅ ልጅ ተባለ። እናትና አባቱ አብረው ገቡ። ብዙ ሰው የሚያውቀው እናቱ ብቻ እንደገባች ነው። አባቱም አብሮ ገባ። ሙሴ የፈርዖን የልጅ ልጅ ተብሎ በዚያ አደገ። ይሄ ሙሴ ነው። ካደገ በኋላ በእምነት የፈርዖን የልጅ ልጅ አልባልም ብሎ በእምነት ይላል። ምክንያቱም ፈርዖን የሚያመልከው ጣዖት ነው፣ ሙሴ የሚያመልከው እግዚአብሔርን ነው። ስለዚህ ሸሽቶ ወደ ኢትዮጵያ ሄደ። ዛሬ እንደገና በል ተመለስ አለው። ሙሴ የሚገርም ታሪክ አለው። የ2 ዓመት ሕፃን ሆኖ፣ የ2 ዓመት ሕፃን ሆኖ ሙሴ አንደበቴ ኩልትፍ ነው ሲል ሰምታችሁታል አይደል? የ2 ዓመት ሕፃን ሆኖ ፈርዖን ጋር ልየው እስቲ ልጄ ልየው አምጡት ተብሎ ተርሙት ልጁ ሙሴን ይዛ መጣች። ሙሴን ይዛ መታ ይኸውና ተባለ። እስቲ አምጡት አለና ቀረብ ሲል ሙሴ ንጉሥ ፈርዖንን በጥፊ፣ የሚገርም እኮ ነው። የ2 ዓመት ሕፃን አቃጠለና ጣለው ንጉሱን። የአሕዛብ ነገስታት አስቡ። ይሄ የማን ነው? የባሪያ ልጅ። ንጉሱ ተቆጣ። በልና ብሎ አንገቱን ቁረጥልኝ አለ። እዛ እኮ እናት እንዳሳዳጊ ይሆናለች እኮ የገዛ እናት። ተመልከቱ የሚሆነው ነገር። እግዚአብሔር ግን ሲወለድ ለምክንያት ስላደረገው ሙሴ ሞትን ያልፋታል። አንዳንድ ጊዜ ወገኖቼ እናንተ ላይ የመጣ ሞት ብዙ ሞት ሊሆን ይችላል። ብዙ ሞት አልፋችሁ ነው ዛሬ እዚህ ጋር የቆማችሁት፣ ተሻግራችሁ ነው የቆማችሁት። አንደበታችን አይመሰክርም እንጂ እኛ ኦርቶዶክሶች ከስንት መከራ ነው የወጣነው፣ ከስንት እሳት ነው ያመለጥነው፣ ከስንት ፈተና ነው ያመለጥነው፣ ከተሰበረ ድልድይ፣ ከተገጨ መኪና፣ ከመከራው ስንት አሳልፎን እግዚአብሔር እዚያ ቆሞናል። ማመስገን አንችልም። እኛ ግን በመቅደሱ ያለን እናመሰግነዋለን። ክብርና ምስጋና ለስሙ ይድረሰው። አብዛኛው ሰው ለመመስከር አይችልም፣ የታሰረ ነው። ሙሴ ይገደል አለ። እግዚአብሔር ግን ለምክንያት ነው ያመጣውና ይገደል ሲል አንዳንዶቹ ቀርበው ኧረ ንጉሥ ሆይ ሺህ ዓመት ንገስ፣ ሕፃን እኮ ነው አሉ። ይሄማ ሕፃን አይደለም፣ ይሄማ ሕፃን አይደለም። እንዲህ ኧረ ሕፃን ነው። ሕፃን ከሆነ እሳትና ውሃ አምጡልኝ፣ እጁን ወደ ውሃው ከሰደደ አዋቂ ነው፣ ይገደላል አለ። አመጡት ሕፃኑን፣ እሳትና ውሃ አረጉለት። አነሳና ፍሙን በእጁ ጉርስ። በዛ ምክንያት ተውት። ምላሱን አቃጠለውና ልቱት ነኝ የሚለው ከዛ የተነሳ ነው። ያቺ እሳት ነች። አንዳንዴ ሻይ፣ ትኩስ ሻይ ስትጠጡ ምላሳችሁ ላይ ትንሽ እንትን የሚያደርገው ነገር አለ አይደለም? እንደ ሞረድ ያደርገዋል ምላስን። እሳቱ የሙሴን ምላስ ስለነካው ልቱት ነኝ ሲል ወንድም አሮን አፍ ይሆንልሃል ተባለ። እግዚአብሔር ልንገራችሁ፣ ልቱት ሆናችሁ እንዲህ ነኝ እንዲህ ነኝ ወደ እግዚአብሔር ከመጣችሁ እግዚአብሔር ለእናንተ ቦታ አለው። ኃይል ነው የሚሰጣችሁ፣ ስራም ነው የሚሰጣችሁ። ስሙ ለዘላለም የተመሰገነ ይሁን። ወንድም አሮን ነብይ ይሆንልሃል። ከዛ በኋላ ሄደ። እንግዲያው ትርጉሙ ምንድን ነው? ይሄንን ያሳየው ራእይ እስቲ ልየው ብሎ የሄደው ምንድን ነው ስትሉ ነበልባል ከሐመልማል፣ ሐመልማል ከነበልባል በሶስት ትርጉም፣ በሶስት ትርጉም። አንድ ቅድም እንዳልነው የመጀመሪያው ትርጉም እሳት፣ መከራ፣ ቅጠል፣ እስራኤል። ከዛ መከራ ትወጣላችሁ። መከራው ቢበዛም ሁለ ነገራችሁ አይጠፋም። መልሼ እተካችኋለሁ፣ መልሼ እተክላችኋለሁ፣ መልሼ ወደ ቀደመ ክብራችሁ መልሳችኋለሁ፣ መልሼ ወደ አባቶቻችሁ ዘመን አመጣችኋለሁ አላቸው። እኔና እናንተንም እንደዛ ይበለን። ኢትዮጵያ ሀገራችን በአሁን ሰዓት አዎ እሳት መከራ አለባት። ከዚህ ውስጥ አውጥቶ እንደገና የቀደመ ክብሯን የሚመልስበት ሰዓት ይመጣል። እናንተ ትጠራጠሩ ይሆናል። ኢትዮጵያ ስለሚለው ነገር ልትጠራጠሩ ትችላላችሁ። አንዳንዶች ልትጠፋ ትችላለች። አሁን ያየነውን ነገር እናይ። ቃል ኪዳኑ ግን የሚለን እንደገና ሕዝቤን እሰበስባለሁ፣ አይደለም ኢትዮጵያን የዓለምን ሕዝብ እሰበስብና በኢትዮጵያ ልሳን አንድ አደርገዋለሁ የሚል ቃል ኪዳን በሶፎንያስ የተነገረላት ሀገር መሆኗን አትዘንጉ ወገኖቼ። እግዚአብሔር ይተወናል ብላችሁ አትዘንጉ። ፖለቲከኞች ልክ ነው፣ መብታቸው ነው። በቃ ትቻ ሀገር ብሎ አንድ ጊዜ አንድ ወንድማችን ነበረ፣ ጥሩ ሰው ነው። አንድ የተዘጋጀ ብሔራዊ ቲያትር ላይ ሆነን ጀበና ይዞ መጣና ያን ጀበና ሰበረው። ጀበናዋን ከኢትዮጵያ ጋር መሰላት። አዎ ቅርጿም ይመስላል። ከዛ ሰበረውና እንደዚህ ልትሆን ትችላለች፣ እኛ ካልተስማማን እንደዚህ ጀበና ልትፈረከስ ትችላለች የሚል ተናገረ። ሌላ ደግሞ አንድ ሰው እዛ ላይ ነበረና ኢትዮጵያ አትጠፋም በሚለው አላምንም፣ ኢትዮጵያ ትጠፋለች፣ ትፈረካከሳለች አሁን ባለው ሁኔታ እያለ ተናገረ።
የመጨረሻ ተናጋሪ ስለነበርኩ ግን የተናገርኩት ምንድን ነው? ኢትዮጵያ ይሄ ሁሉ መከራ ይድረስባት እንጂ መከራ ትሻገራለች። ኢትዮጵያ ፈተናን ትሻገራለች። ትላንትም ተሻግራለች፣ ዛሬም ትሻገራለች። የምንሻገረው ደግሞ በሌኒን ፍልስፍና አይደለም፣ በማርክስ ፍልስፍና አይደለም፣ በአልባንያ ሶሻሊስት አብዮት፣ በማኦ ፖለቲካ አይደለም፣ በነጭ ሽብርና በቀይ ሽብር አይደለም፣ በተማሪ አብዮት እንቅስቃሴ፣ በሰደድና በኢሃፓ፣ በደርግ አይደለም። እኔ አምናለሁ በእግዚአብሔር ጽኑ ክንድ ነው ኢትዮጵያ የምትሻገረው። ይሄን ደግሞ እግዚአብሔር ያደርገዋል። ይሄ ነው ምስጋናችሁ ለእግዚአብሔር። ይሄ ነው እልልታችሁ ለእግዚአብሔር። ይሄ ነው ክብራችሁ ለእግዚአብሔር። አዎ፣ መከራውን አሳልፋለሁ ይላል እግዚአብሔር። እንደ ፖለቲካ ልክ ናቸው። እንደ ፖለቲካ ልክ ናቸው። ፖለቲካው እንደዛ ነው የሚለው። ፖለቲካው እንደዛ ነው የሚለው። ልክ ነው። እነሱ የፖለቲካውን እይታ ስለሚያዩ እነዚህ ሰዎች ልክ ናቸው። ኢትዮጵያ ትፈርሳለች፣ ኢትዮጵያ ትጠፋለች ቢሉ ልክ ናቸው። የማንም ኩታራ ግን አያጠፋትም። ልንገርህ፣ ጊዜው መከራ ይሆናል እንጂ አያጠፋትም ኢትዮጵያን። ያልፋል መከራው። እንደ እግዚአብሔር እኮ ከበላይ ሆነው እኮ የመከራ ጊዜ እንለፍ እንጂ፣ እንለፈው ይሄን የመከራ ጊዜ፣ እንለፈው ይሄን የፈተና ጊዜ፣ እንለፈው ይሄን የደም ጊዜ፣ እንለፈው ይሄንን የቸነፈር ጊዜ፣ እንለፈው ይሄንን የረሃብ ጊዜ። ኢትዮጵያ እኮ 8000 ዓመት ዕድሜ ያላት እኮ ባለጸጋ ነች። አታውቅም እንዴ? ነው ያ እውቀቱ ባዶ የሆነ ሰው 100 ዓመት እንዳላት መሰለህ እንዴ? ሰው እንደ አቅሙ ነው የሚናገረው። ኢትዮጵያ እኮ 8000 ዓመት ነው እድሜዋ። አንዳንዶቻችሁ ብዙዎቻችሁ የምትናገሩት 3000 ነው። እግዚአብሔር ይመስገን አንዴ የጣና ገንዘብ ስብስብ ላይ ዋሽንግተን ዲሲ በነበረ ንግግር ላይ የ8000 ዓመት ታሪክ ብዬ ያለ ዓለም ስላወጣሁት አንዳንዶቹ እስከ 6000 ደርሰዋል። አሁን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኛ ሀገር እንደው quote የለም፣ ከሌ ተናገረው የሚባል ነገር የለም። ግን ሰው ምንድን ነው ላይ አስቀምጬልሃለሁ መጨረሻ ላይ የ8000 ዓመት ባለ ታሪክ። ግዙፍ ነች እኮ ኢትዮጵያ፣ ትልቅ እኮ ነች ኢትዮጵያ። እንደገና ገና እንደሚሰበሰብ አታውቅም እንዴ? United States of Africa ገና ኢትዮጵያ እንደሚሆን አታውቅም እንዴ? ጉዟችን ወደዛ እንደሚመጣ አትጠራጠር። ምክንያቱም ዓለም ወደዛ የምትሄድበት ደረጃ ነው። እኔ የምነግርህ ደግሞ ትንቢቱን ነው። በፖለቲከኞቹ ልክ አይደለሁም፣ አውቀዋለሁ፣ ልክ አይደለሁም። በ political science እይታ የኔን ንግግር ቢያዩት ልክ አይደለሁም። የምን አንድነት የምን ክብር ነው የሚመጣል? እኔ የምነግርህ የእግዚአብሔርን ነው። እኔ የምነግርህ የነቢያትን ነው። እኔ የምነግርህ መጽሐፍ ቅዱስን ነው። እኔ የምነግርህ ቃል ኪዳኗን ነው። እሱ ደግሞ ይበልጣል። ይሄን አምናለሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ነበልባል መከራ ነው። ሐመልማሉ እኛ ነን። ነበልባል የእስራኤል መከራ ነው። ቅጠሉ እስራኤል ነው። ነበልባሉ የእኔና የእናንተ መከራ ነው። ሐመልማሉ እኛ ነን። ሌላው በግል ህይወትህ፣ በግል ህይወትሽ ፈተና ይመጣል። ቅድም እንዳልነው ብዙ መከራ ይደርስብሻል። እግዚአብሔር ግን ያን መከራ፣ አዎ፣ ልወድቅ ትንሽ ቀረኝ የሚል የዳዊት ቃል ትዝ ይላችኋል። ፈተንኩ ለወዲቅ የሚል አንድ ቃል አለው። ልወድቅ ትንሽ ቀረኝ ይላል ዳዊት። ትንሽ ቀረኝ ልወድቅ፣ እንግዲህ ደርሷል እኮ ማለት ነው። የእግዚአብሔር እጅ ግን እንደገና ቀጥ አረገኝ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ቀጥ ያድርገን እግዚአብሔር፣ መከራችን ይውሰድልን። ስለዚህ በግል ህይወታችሁ ኑሯችሁ ሲመር፣ ኑሯችሁ ሲቆመጥጥ፣ ነገሮች ሁሉ ድብልቅልቅ ሲሉባችሁ፣ አንዳንድ ጊዜ ጨለማ ሲከባችሁ፣ ኢየሱስ ብርሃን እንዲበራላችሁ ትንሽ ጸሎት አድርጋችሁ በሱ ታመኑ እንጂ እግዚአብሔር ከጨለማ ያወጣል። እግዚአብሔር ብርሃኑን ይሰጣል። ያ ዳዊት በሌላ ቦታ የሚናገረው አለ፣ ስለ ሕዝቅያስ ነው። አልሞትም ይላል። ሕዝቅያስ ታሞ እኮ ነው። ደጉ ንጉሥ ሕዝቅያስ ታሞ አልጋ ላይ ሆኖ ነቢዩ ኢሳይያስ መጥቶ ሕዝቅያስ ቤትህን አስተካክል፣ በቃ እግዚአብሔር ብሏል፣ ትሞታለህ አለው። ትሞታለህ አለው። ኢሳይያስ ይህን ትንቢት ተናግሮ ወጥቶ ከተማዋ መሃል ሲደርስ ሕዝቅያስ እያለቀሰ ነበር። አልሞትም፣ በሕይወት እኖራለሁ፣ ወደ ቤቱም እገባለሁ አለ። መቅደሱ ታየው። ወደ መቅደሱ ግንብ ዞሮ ነው ያለቅስ የነበረው። ወደ ግድግዳው የሚለው ወደ መቅደሱ ግድግዳ ነው፣ ወደ ቤቱ ግድግዳ አይደለም። ይሁን፣ በቤቱም ላይ ወደ አልጋው ግድግዳ ዞሮ አልቅሷል። በዛ ውስጥ ግን የሚታየው የመቅደሱ ግድግዳ ነው። እዛ ሄጄ ጸልያለሁ፣ ካልጋዬ እነሳለሁ፣ ከደዌ እድናለሁ። እግዚአብሔር ሆይ በዚህ ሰዓት አትውሰደኝ ሲለው ኢሳይያስ እዛ ከተማው መሃል ደርሶ ኢሳይያስ ኢሳይያስ ወደ ደጉ ንጉሥ ወደ ልጄ ወደ ሕዝቅያስ ተመለስ ተመለስ። ምን ልበለው? ሂድ እንዲህ በለው። ተመለሰ ኢሳይያስ። ሲገባ ሕዝቅያስ እንባውን ጠራርጎ እዛው አልጋው ላይ ኩርምት ብሎ ጸሎቱን ጨርሷል። ኢሳይያስ ገባ። አይ አንተ ደግ ንጉሥ፣ አይ ሕዝቅያስ፣ እግዚአብሔር እኮ ተመለስ አለኝ። እንደገና እድሜህ ላይ 15 ዓመት እንደገና ወንድ ልጅ ትወልዳለህ ብሎ ንገረው አይለኝም? በል ኢሳይያስ፣ እነሆ በል ሕዝቅያስ፣ ኢሳይያስ ሆይ ተናገር ያለኝን ነገርኩ፣ ተፈውሰሃል አለው። የዛን ጊዜ በለስ አምጥቶ በቁስሉ ላይ ያደረገ። ያ ባልጋ ላይ የነበረው ልጡ የተማሰ መቃብሩ የተማሰ ሕዝቅያስ ደጉ ንጉሥ ብድግ አለ። ማን ጤና ይሰጣል? እግዚአብሔር። ማን ይፈውሳል? እግዚአብሔር። ማን ያድናል? እግዚአብሔር። ለሱ የተደረገ ለእናንተ የሚደረግላችሁ። እግዚአብሔር እንዲህ ነው መከራ የሚለውጠው። መከራው እንዳያጠፋን ያደርጋል። ይሄ አንደኛው ትርጉም ነው። ሁለት ዶግማ፣ የዶግማ ሚስጥር ነው። አሁን ነበልባል ከምን? ከሐመልማል፣ ሐመልማል ከነበልባል፣ ነበልባል መለኮት፣ ነበልባል መለኮት፣ ሐመልማል ትስብእት ስጋ። ሐመልማል ስጋ ነው፣ ትስብእት ነው። ሐመልማሉ ነበልባሉ መለኮት ነው። ራእዩ ይሄ ነው። ሙሴ ለጊዜው ከግብፅ አወጣችኋለሁ፣ ከሲኦል ደግሞ የማወጣችሁ እኔ ሰው ሆኜ ነው። እኔ ሰው ሆኜ ነው። መለኮት ሰው ሲሆን ስጋ ሲሆን ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ነው ያየው ሙሴ። እሳቱ ቅጠሉን አላጠፋውም፣ ነበልባሉ ሐመልማሉን አላቃጠለውም። ሐመልማሉ ነበልባሉን አላጠፋውም። አምላክ ስጋ ሲሆን መለኮት ሶስት ነገሮች ምልአቱን፣ ስፋቱን፣ ርቀቱን ሳይለውጥ መለኮት ስጋ ግዙፍነቱን፣ ጽበቱን፣ ውስንነቱን ሳይለውጥ ተዋሃደ ተዋሃደ። ይሄ ነው የኛ ትምህርት። ከኔ ቀጥላችሁ ተናገሩ። መለኮት ምልአቱን፣ ስፋቱን፣ ርቀቱን ሳይለውጥ ሳያቃጥል ማለት እንግዲህ ያልኳችሁ ማለት ነው። ይሄን ሶስት ነገር ደግማችሁ ተናገሩ። ስጋ ግዙፍነቱን፣ ስፋቱን፣ ውስኑነቱን እንደያዘ ይሄ የተዋህዶ ረቂቅ ሚስጥር ነው። ነበልባል ከሐመልማል፣ ሐመልማል ከነበልባል የሚለው የተዋህዶ ነገርን ነው፣ የእኛን እምነት ነው የሚያሳየው። ሶስተኛ ትርጉም ነበልባል ከሐመልማል፣ ሐመልማል ከነበልባል እግዚአብሔር በድንግል ማርያም፣ ድንግል ማርያም ከእግዚአብሔር። ይሄም ያቺ ጳጦስ እነ አባ ኤፍሬም፣ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ሊቃውንቱ ሁሉ ይሄን ምስጢር ተናግረውታል። በኦርቶዶክስ ይሄ ምስጢር የተነገረ ነው። አምላክ ሰው ሲሆን ያቺ ጳጦስን አባ ሕርያቆስም ይናገራል። ማርያም ድንግል ሆይ፣ ማርያም ድንግል ሆይ አንቺ ያችን በኮሬብ ምድር ያለች በሲና ኮረብታ ላይ የነበረችዋን ሙሴ ያያትን እጽ ትመስያለሽ። በሐሙስ ውዳሴ ማርያም ላይ እንደውም ዕፀ ብሎ የሚያመጣው አለ አባ ኤፍሬም። ሐሙስ ውዳሴ ማርያም የመጀመሪያውን ስታዩት ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ነው የሚላችሁ። ድንግል ማርያም ሆይ ያችን እጽ ትመስያለሽ። እሳቱ ደግሞ እግዚአብሔር ቃልን ይመስላል። እግዚአብሔር እሳት ነው። ያ እሳት እንዴት አላቃጠለሽም? ተመልከቱ። ይሄ ነው ተዋህዶ ማለት። አምላክ ሰው ሲሆን አልተለወጠም። ወደ ሰውነት ውላጤ የሚባል አለ። አልተለወጠም። ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ስጋን ተዋሂዶ እኛን ሊያድነን የፈቀደ ነው። እሷም አምላክን ስትወልደው ማኅተመ ድንግልናዋ አልተለወጠም። ከወለደችውም በኋላ እንበለ ርኩስ፣ ያለ ርኩሰት ስትወልደው ማኅተመ ድንግልናዋ አልተለወጠም። ዕፀ ጳጦስ እያልን የምንጠራት፣ የጳጦስ ዕፅ፣ የሲና ሐመልማል የምንላት እመቤታችን አምላክ በእሷ ሲያድር እሷም ለዘላለም ድንግል ሆና የኖረች፣ ማኅተመ ድንግልናዋ ያልተለወጠ ነው። አምላክም ሰው ሲሆን አምላክነቱን ትቶ አይደለም፣ በተዋህዶ ነው። ቃል ሥጋ ኮነ የምንለው ይሄ ነው። አምላክ እኛን ለማዳን ሰው ሆነ፣ በእኛም አደረ። ኮነ የሚለውን ይዘው ተለወጠ እንዳይሉ በእኛም አደረ። ሙሴ በሲና ተራራ ይህንን ምስጢር ተመለከተ። ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 1 ለአባቶቻችን በነቢያት በብዙ ምሳሌ ነገራቸው የሚለው አንዱም የተነገረው ለሙሴ ይሄ ታሪክ ነው። ያለ ምሳሌ አላስተማራቸውም። በኦርቶዶክስ ምሳሌ አለ። ፈሪሳውያን ግን ለምን እንደው በምሳሌ የምታስተምረን ይላሉ። ዛሬም ድረስ በምሳሌ ሲነገር ብዙዎቹ ይሄ አይገባቸውም። ለነሱ ሞኝነት ነው፣ ለነሱ ተረት ነው። ቅዱስ ጳውሎስ እንደተናገረ ነው። የእግዚአብሔር ቃል ለእኛ ድህነት ነው አለ። የመስቀሉ ቃል ለእኛ ድህነት ነው አለ። ለሚጠፉት ግን ሞኝነት ሆኖባቸዋል ይላል። እኛ ግን በዚህ ጸንተን እንኖራለን። ተዋህዶ ማለት ይሄ ነው። ነበልባል ከሐመልማል፣ ሐመልማል ከነበልባል በሲና ተራራ በኮሬብ ምድር ለሙሴ የገለጸለት ይህ ድንቅ ነገር የእኛ እምነታችን መገለጫ ነው። አሜን። ክብርም ምስጋናም ለሥላሴ ይሁን። ከክፉ ነገር ይሰውረን፣ በረድኤቱም እነሆ አይለየን።